እንደምናችሁ የማዚነት ቤተሰቦች፣ ዛሬ የማቀርብላችሁ መጽሐፍ The Seven Habits of Highly Effective People የሚለውን መጽሐፍ ነው። ዛሬ መግቢያውን ነው የማቀርብላችሁ። በሚቀጥሉት ቀናቶች እንግዲህ ተከታታዩን ክፍሎች አቀርብላችኋለሁ እና ትወዱታላችሁ ብዬ ተስፋ አደርጋለሁ። የተጻፈው በስቴፈን ኮቪ ነው። The Seven Habits of Highly Effective People ይላል መጽሐፉ። አንዳንዶቻችሁ ምናልባት አስተውላችሁት ሊሆን ይችላል። ብዙ ደክማችሁ፣ ብዙ ለፍታችሁ፣ ነገር ግን የምታመጡት ውጤት ትርፉ ድካም ብቻ ነው። ለምንድን ነው ብላችሁ ልትጠይቁም ትችላላችሁ። ምናልባት የበለጠ ጠንክሬ ብሰራ፣ ምናልባት አምሽቼ ብተኛ፣ ወይም ምናልባት ስራ ብቀይር የተሻለ ውጤት አገኛለሁ ብላችሁ አስባችሁ የቀየራችሁ ሰዎች ልትኖሩ ትችላላችሁ። ውጤቱ ያው ከዚህ በፊት ከነበረው ምንም የተሻለ ነገር የለውም። ልፋቱ ከንቱ፣ ድካማችሁም ዋጋ ቢስ የሆነባችሁ ጥቂት አይደላችሁም። ለዚህ ምክንያቱ ደግሞ የእናንተ ሰነፍ መሆን ሳይሆን፣ አዎ እደግመዋለሁ፣ የእናንተ ሰነፍ መሆን ሳይሆን የምትሄዱበት መንገድ የተሳሳተ፣ ካርታችሁ ወደ ትክክለኛው መንገድ የማይወስዳችሁ፣ ጉዟችሁ በተቃራኒ ስለሆነ ነው ይለናል የዚህ መጽሐፍ ጸሐፊ ስቴፈን ኮቬ። Paradigm shift፣ ካርታችሁን አስተካክሉ። ነገሮች በቸገሩን ጊዜ፣ ሁኔታዎች አስከፊ ሲሆኑብን በተቻለን አቅም አሁኑኑ መፍትሄ የሚሰጠንን ነገር እንፈልጋለን። ተረጋግተን በጥሞና ነገሮችን የመመርመር እንዲሁም የመመልከት አቅም እናጣለን። አንዳንዴ በተቻለን አቅም ሁሉንም ነገር በአንዴ ለማከናወን እንፈልጋለን። አቋራጩ መንገድ የቱ ነው? በቶሎ እንዴት ነው የምደርሰው? የመሳሰሉት። የሚያስገርመው ነገር ደግሞ ፍላጎት ካለ አቅራቢ ደግሞ አይጠፋም። በየመጽሐፉ ወይም በየዩቲዩቡ በመሳሰሉት እንዴት በአቋራጭ ነገሮችን በቶሎ ማከናወን ትችላላችሁ የሚሉ ምክር ሰጪዎች ቀላል አይደሉም። እውነት ነው። አንዳንድ ጊዜ ችግሮቻችሁን በዚህ መንገድ ልትፈቱ ትችላላችሁ። ነገር ግን ዘለቄታዊ መፍትሄ አይሰጣችሁም። መልሳችሁ ተመሳሳይ ጥያቄ፣ መልሳችሁ ተመሳሳይ ችግር ውስጥ ትገባላችሁ። ለዚህ ደግሞ አንዱ መፍትሄ ምልከታችሁን መቀየር አለባችሁ። ካርታችሁን አስተካክሉ። ለዚህ ደግሞ በጥልቀት ማሰብ ያስፈልጋል። የእውን መንገዱ ነው የጠፋችሁ ወይስ የምትሄዱበትን ነው ያላወቃችሁት? ለምሳሌ ልጃችሁ በትምህርቱ ሰነፍ ነው ብለን እንውሰደው። እንደ ወላጅ የልጃችሁ በትምህርት ሰነፍ መሆኑ ነው ያሳሰባችሁ ወይስ የልጃችሁ ሰነፍ መሆን ከሌሎች ወላጆች ያነሳችሁ እንደሆናችሁ እንዲሰማችሁ ስላደረገ ነው? ለምንድን ነው ይሄንን ያነሳሁት? ምክንያቱ ይሄ የእናንተ ችግር ነው እንጂ የልጃችሁ በትምህርት ሰነፍ ከመሆኑ ጋር የሚገናኝ አይደለም። ምናልባት ልጃችሁን ጎበዝ ተማሪ እንዲሁም የተለያዩ ማበረታቻዎችን ልታደርጉለት ልትሰጡት ትችላላችሁ። ልጃችሁ ግን ያው እንደነበረው ሆኖ ሳይለወጥ ይቀራል። ካርታችሁን አስተካክሉ። በመጀመሪያ የራሳችሁን ችግር ነው መፍታት ያለባችሁ። ምናልባት የራሳችሁን ችግር ባለመፍታታችሁ የልጃችሁ በትምህርት ሰነፍ መሆኑ ብቻ ነው የሚታያችሁ። ምናልባት ታላቅ ድምፃዊ፣ እግር ኳስ ተጫዋች፣ ሰዓሊ፣ ዓለም ላይ ያልነበረ ድንቅ ልጅ ሊሆን ይችላል። ነገር ግን እናንተ አይናችሁ ታውረዋል። ትኩረታችሁ ትምህርቱ ላይ ነው። ምክንያቱም ከሌሎች ወላጆች ያነሳችሁ እንደሆናችሁ እንዳይሰማችሁ፣ የእናንተ ልጅ እኮ አንደኛ ወጣ እንዲባልላችሁ ትፈልጋላችሁ። ጥረታችሁ፣ ድካማችሁ ልጃችሁን አስጨንቆትም ሊሆን ይችላል። ምናልባት ገና በጨቅላነቱ የሚያደርገው ጠፍቶት ትኩረት እንኳን ማድረግ ተስኖት ሊሆን ይችላል። ነገር ግን ይሄ ለእናንተ አይታያችሁም። መጀመሪያ ከራሳችሁ ጋር ታረቁ። ምንም ነገር ቢሆን ጊዜ ይፈልጋል። መቻኮል አያስፈልጋችሁም። በመጀመሪያ የምትሄዱበትን እወቁ። ለምሳሌ ይህንን ስዕል ለተወሰነ ለ20 ሰከንድ ተመልከቱ። ከዛም ምን እንዳያችሁ ንገሩኝ። በምስሉ ላይ ወጣቷ ትንሽ አፍንጫ ያላት፣ የአንገት ሐብል ለብሳና ወደ ሩቅ ስትመለከት ያለች ወጣት ልጅ ትታያችኋለች። ምናልባት አብዛኛዎቻችሁ የታያችሁ ወጣቷ ልጅ ልትሆን ትችላለች። በእድሜያቸው የገፉ ሴትዮዋን ትልቅ አፍንጫ፣ በሐዘን የተሞላ ፊት እና ወደታች ቁልቁል ስትመለከት መመልከት የቻላችሁ ስንቶቻችሁ ናችሁ? እስቲ ይህንን ምስል መልሳችሁ ተመልከቱ። አሁንስ ምን ያህሎቻችሁ ወጣቷን ልጅ እንዲሁም በእድሜያቸው የገፉ ሴትዮዋን ተመልክታችኋል? ይህ እንግዲህ የ paradigm shift ወይም ነገሮችን የምትመለከቱበት ነገር እንዴት እንደሚቀየር ያሳያል ብዬ አምናለሁ። ምክንያቱም ስዕሉ ምንም ሳይቀየር ነገር ግን እናንተ የምትመለከቱት ነገር በሚገርም ሁኔታ ሲቀየር ስለሚያሳይ ማለት ነው። እንግዲህ ይሄ መግቢያ ሀሳቡን ያቀረብኩላችሁ፣ በሚቀጥለው detail በመግባት ጥሩ ጥሩ ፍሬ ሀሳቦችን ይዤላችሁ ቀርባለሁ። ስላዳመጣችሁ፣ ስለተመለከታችሁ አመሰግናለሁ። መልካም ጊዜ።